The active military engagement of the Ethiopian National Defense Forces in the Tigray
የህወሓትና የመንግስት ድርድር ተራዝሟል። ነገር ግን ድርድሩ ሳይሳካ የሚጠናቀቅ ከሆነ አሜሪካ በኢትዮጵያ ላይ ማዕቀብ እጥላለሁ እያለች የተለመደ ማስፈራሪያዋን እየለቀቀች ትገኛለች። ከዚህ ጋር ተያይዞ እንግዲህ ስለ ድርድሩ ከደቡብ አፍሪካ አዳዲስ መረጃዎች ተሰምተዋል። ወደ እናንተ የምናደርሳችሁ ነው የሚሆነው። በሌላ መረጃችን ጀግናው የኢትዮጵያ ልጅ አምባሳደር ታዬ አጽቀ ሥላሴ ታሪክ ሰርቷል። እንግዲህ ኢትዮጵያ ጀግና ጀግና ልጆች አሏት፣ የማያስደፍሩ፣ በዲፕሎማሲውም በጦር ግንባሩም ታሪክ የሚሰሩ ልጆች አሏትና ጀግናው አምባሳደር ታዬ የሰራው ታሪክ ምንድን ነው? በመረጃ ሰዓታችን የምንነግራችሁ ይሆናል። በሌላ አስገራሚ መረጃ ሩሲያ የኔቶን አውሮፕላን መታ ጥላለች። በዚህም እንግዲህ ሌላኛው የዓለም ጦርነት እንዳይቀሰቀስ ተሰግቷል። ጉዳዩን በማስመልከት ምንሰጣችሁ መረጃ ይኖረናል። የጁንታው ደጋፊ የሆነው አብርሃ ደስታ ተናዟል። በተለይ ደግሞ የትግራይ ህዝብና ህወሓት አንድ ናቸው እያለ ነው የተለመደ ድስኩሩን አብርሃ ደስታ የተናገረው። ለመሆኑ ይህን ሲል አብርሃ ደስታ ምን ማለት ፈልጎ ነው የሚለውን የተብራራ መረጃ እጃችን ላይ ያለ ምናቀርብላችሁ ነው የሚሆነው። እስከ መጨረሻው ድረስ ከኛ ጋር ከሆናችሁ እነዚህንና ሌሎችንም መረጃዎች ይዘናል። ከእናንተ የሚጠበቀው ይህ መረጃ በመላው ዓለም ለሚኖሩ ሀገር ወዳድ ኢትዮጵያውያን እንዲደርሳቸው like የምትለዋን ምልክት አንዴ ተጫኑ። እንዲሁም 200 ሺህ ቤተሰብ ልንደፍን ነው፣ እንግዲህ 1000 ያክል ብቻ ነው የሚቀረንና subscribe ያላደረጋችሁ አዳዲስ ቤተሰቦቻችን ካላችሁ subscribe አድርጉና ይህንን ታላቅ ቻናል ከ200 ሺህ በላይ ኢትዮጵያውያን ያሉበትን ይህንን ቻናል ተቀላቀሉ እንላለን። አሁን ወደ መረጃው አለፍኩ። እስከ መጨረሻው ተከታተሉን። መንግስት ከህወሓት ጋር የሚያደርገው ድርድር ያለ ውጤት የተጠናቀቀ ሲሆን አሸባሪው ህወሓት በመንግስት ለቀረቡለት አማራጮች ከቡድኑ ጋር መክሮ አቋሙን ለመፈተሽ ድርድሩ እስከ ማክሰኞ ይቀጥላል ተብሏል። በተያያዘ መረጃ የአሜሪካ የውጭ ጉዳይ ሚኒስቴር፣ የአውሮፓ ህብረት፣ የተባበሩት መንግስታት ድርጅት ለኢትዮጵያ ጠቅላይ ሚኒስትር እየደወሉ ለማግባባት ቢሞክሩም የጠቅላይ ሚኒስትሩ አቋም አንድ በመሆኑ እና አሜሪካ ከመለመን ወደ ማስፈራራት ተሸጋግረዋል። ከውስጥ አዋቂ ምንጮች እንደሰማነው ከሆነ ድርድሩ 11ኛው ሰዓት ላይ ይገኛል። ፊሽካውም ሊነፋ ነው። ድርድሩ ለኢትዮጵያውያን ምን ይዞ ይመጣ ይሆን የሚለው ተጠባቂ ጉዳይ ሆኗል። ጦርነቱን ያስቀጥል ወይስ ያስቆም የሚለው ጉዳይ ይቋጫል። እስካሁን ባለው ሁኔታ በድርድሩ ህወሓት ትጥቅ አልፈታም ብሏል። መንግስት ደግሞ በአንዲት ሀገር ሁለት የመከላከያ ኃይል ምንም አይሰራም ብሏል። ፍጥጫው ከሯል። ህወሓት ተሸንፎ ወደ ደፈጣ ውጊያ ቢወርድም ድርድሩ ላይ ግን ጎረምሳ ጎረምሳ እየተጫወተ ነው። ህወሓት በእብሪተኝነቱ ቀጥሏል። ህወሓት አሁንም ትጥቅ አልፈታም በሚለው አቋሙ በመጽናቱ ድርድሩን ፍሬ አልባ ሳያደርገው እንዳልቀረ እየተነገረ ነው። የአፍሪካ ህብረት ድርድሩ በብዙ መክሸፉን ተከትሎ በትንሽ ተኩስ እንዲቆም እያግባባ ሲሆን ተኩስ ማቆም ደግሞ የህወሓትን እና የጦርነቱን ዕድሜ ያራዝማል እየተባለ ነው። ተኩስ ማቆም ውሳኔ ላይ ከተደረሰ ጥምር ጦሩ ከትግራይ ክልል ይወጣል። ከመቀሌ አፍንጫ ላይ የደረሰ ጦር ተመልሶ ወደ አማራ ክልል ከመጣ ሽንፈቱ የመንግስት ይሆናል። ድርድሩ የህወሓትን ዕድሜ እንዳይቀጥልና ጦርነቱን እንዳያራዝም ትኩስ ስጋት ሆኖ እየተነሳ ነው። መንግስት በትግራይ ክልል የመንግስት መሰረተ ልማቶችን ለማስፋፋትና ሰብአዊ እርዳታ ለማድረስ የተስማማ ሲሆን ህወሓት ትጥቅ አልፈታም ማለቱ ግን ስጋት ፈጥሯል። በሚገርም ሁኔታ አከርካሪው የተመታው ህወሓት ወልቃይትና ራያም ግዛቶቼ ናቸው እያለ ሲሆን ድርድሩ በህወሓት እብሪት ላይሰምር እንደሚችል ከወዲሁ ከወጡ መረጃዎች መረዳት ተችሏል። እነጌታቸው ረዳ የሚጓጓዙበት አውሮፕላንም የአሜሪካ ሲሆን አብራሪዎችም የአሜሪካ መሆናቸው ታውቋል። አሜሪካ የድርድሩ ሙሉ ስፖንሰር ሆናለች። ድርድሩ ከከሸፈ አሜሪካ ከባድ ቅጣት በኢትዮጵያ መንግስት ላይ እጥላለሁ ስትል ዝታለች። አሜሪካ እጥላለሁ ያለችው ቅጣት ከባድ ማዕቀብ እንደሆነ ቅድመ ግምት ተወስዷል። ከማዕቀቡ ባለፈም ዓለም አቀፍ የሰላም አስከባሪ ኃይል ይግባ ልትል ትችላለች። አሜሪካ ወልቃይት አፍሪካ መር በሆነ የሰላም አስከባሪ ኃይል ይመራ የሚል አቋም ስታስተጋባ ቆይታለች። መንግስት ደግሞ አሁን ጽኑ አቋም ይዟል። ጣልቃ ገብነትን አልቀበልም ብሏል። ከዚህም ባለፈ መንግስት ከሩሲያ ጋር የመሰረተው ወዳጅነት ለአሜሪካ የእግር እሳት ሆኖባታል። በሌላ መረጃችን ጀግናው የኢትዮጵያ ልጅ አምባሳደር ታዬ አጽቀሥላሴ በ2 ደቂቃ የሰጡት አስደናቂ ምላሽ ይህ ነው።
ክቡር ሊቀመንበር፣ አንድ ነገር ላረጋግጥልዎት እፈልጋለሁ። የውስጣችን መንፈስ ጽኑ ነው። የውስጣዊ መንፈሳችን ጥንካሬ ኢትዮጵያዊ ሆኖ ለመቆም ብቻ ሳይሆን ሰላማዊ ለመሆንና ተግዳሮቶቻችንን ለመፍታት ጭምር ነው። እየሰማን ያለነው የሰላም መልእክት አይደለም፣ ተከታታይ ማስጠንቀቂያዎችን ነው። በርካታ የፖለቲካ ምስቅልቅሎችን ማለፍ እንደቻለች ኩሩ አፍሪካዊት ሀገር የተባበሩት መንግስታት አባል ሀገራትን አንድ ነገር ማስታወስ እፈልጋለሁ። በርካታ ችግሮቻችንን ተጋፍጠን እንዳለፍናቸው ሁሉ ዛሬም የገጠሙንን ችግሮች በእርግጠኝነት እንሻገራቸዋለን። በአንዳንድ ሀያላን ሀገሮች አይን ፊት ልክ በሁለተኛው የዓለም ጦርነት ወቅት እንደሆነው ኢትዮጵያውያን አቅመቢስ መስለን እንታይ ይሆናል። የ120 ሚሊዮን ህዝባችንን እድል ለ200 ኤክስፐርቶች ልንተወው አንችልም። ይህንን ብዬ ሁልጊዜም ቢሆን በጎ ሐሳብ ያላቸውን ተሳታፊዎች በደስታ የምቀበል ሲሆን ሊያወግዙንና ለሞት አሳልፈው ሊሰጡን ቀድመው የወሰኑትን ግን የሚያደርጉትን አያውቁምና ይቅር በላቸው እላለሁ። ስለዚህ እንደ ኢትዮጵያ መንግስት ላረጋግጥላችሁ የምፈልገው ሁሉም የሰብአዊ መብት ጥሰት ላይ የተሳተፉትን ተጠያቂ እናደርጋቸዋለን። ይህንንም የምናደርገው የተወሰኑ ድርጅቶችን ወይም ኤክስፐርቶችን ለማስደሰት ሳይሆን ለራሳችን መርህ ስንል ነው። ዘላቂ ሰላም መስፈን የሚችለው በሁሉም አካባቢዎች ለተሰሩ ወንጀሎች ተጠያቂነትና ፍትህ ሲሰፍን ብቻ መሆኑን እንረዳለን። ነገር ግን ይህ በሀገሪቱ ባለቤትነት መመራት አለበት። አመሰግናለሁ በማለት ነው እንግዲህ ጀግናው አምባሳደር ታዬ አጽቀ ሥላሴ ምላሽ የሰጡት። በሌላ መረጃችን ጁንታው አብርሃ ደስታ ተናዟል። የትግራይ ህዝብና ህወሓት አንድ ናቸው ብሎናል ጁንታው አብርሃ ደስታ። ምን ማለት ፈልጎ ነው? በዋናነት ህወሓት ከትግራይ ህዝብ የገጠመው እምቢታ ከመግዘፍ አልፎ ለሰራዊቱ ድል በትልቁ እያበረከተ መሆኑን ጠቋሚ ነው። አብርሃ ደስታ እስከ ቅርብ ጊዜ ይገልጽ የነበረው ስለ ወልቃይትና ራያ ባለቤትነት ላይ ሲሆን በዚህም የእኛ ናት የሚል አቋም ነበር። ታዲያ አብርሃ በጽሁፉ ደረጃም ቢሆን ህወሓት ለትግራይ ህዝብ ክፉ ቡድን ነው የሚል ነበር። ይህ የአብርሃ ገለልተኛ መሰል አቋም በኢትዮጵያና በትግራይ ህዝብ መሃል የምልከታ ምሽግ እንዲሆነው ሲጠቀምበት ቆይቶ በትግራዋይ ልቦና ውስጥ ህወሓት የዘራው የጥላቻ ውሸት ጊዜው አልቆ የእውነት ፀሐይ መውጣት ስትጀምር ግን በቀደመው ምስለ ገለልተኛ ምስለ ህወሓት ጠል አካሄዱ መቀጠል አልቻለም። ህወሓት እያጣጣረ ነውና ቡድኑን ማትረፍ የሚችል ዘዴ ያስፈልገዋልና። በዚህ ጊዜ አብርሃ ደስታ ከምሽጉ መውጣት ነበረበት። ድብቅ ህወሓታዊነቱን አፍረጥርጦም ቢሆን የመጨረሻውን የማትረፍ ሙከራ ማድረግ ነበረበት። ታደሰ ወረደ በመጨረሻው ሰዓት ሸኔ በወለጋ የሚገድለው በእኛ ትዕዛዝ ነው እንዳለው በትግራይ ያለው ጦርነት የህወሓት ብቻ ሳይሆን ታሪካዊ ጠላቶች አሉበት ሲል የመጨረሻውን እድል የደበቁትን እውነት በመግለጥ ለመሞከር እንደተገደደው የህወሓት አዛውንቶች ሽብር እንዲቀጥል የትግራይ ህዝብ አሁንም በገፍ እንዲሞት እየተማጸነ ይገኛል። ጁንታው አብርሃ ደስታም። ቀጣዩ መረጃችን ደግሞ አምባሳደር ታዬ አጽቀሥላሴንና ቴዎድሮስ አድሃኖምን ይመለከታል። ታዬና ቴዎድሮስ ስራቸው በተመድ ስር ለሆኑ የአንድ ሀገር ሁለት ልጆች መጠሪያ ስሞች ናቸው። ቀዳሚው አምባሳደር፣ ተከታዩ ደግሞ ዶክተር የበቀሉት ከኢትዮጵያዊ ዘር በኢትዮጵያዊ መሬት በዛፍነት ዕድሜያቸው የሚሰጡት ፍሬ ግን ለየቅል የሆነ። አምባሳደሩ ቁስልን የሚያሽር መድህን ሰጡ። የዶክተሩ ፍሬ ግን መርዘኛውን ሆነ። ሀገሩንም ጉድ አስባለም። ኢትዮጵያ ሁለት ወልዳ አንዱ ሰው ሌላኛው ግን ጸረ ሰው ሆነባት። በዓለም አደባባይ አምባሳደሩ ለኢትዮጵያ የዳልጋ አንበሳ ግርማን ተላብሰው የጥቁር ግስላ ቁጣቸውን በሀበሻው የመታገስ ኮምፓስ ከአሸናፊነት ሚዛናቸው እንደተቀጣጩ ሀገራቸውን በፈተና እንዳታቀረቅር በመንግስታቱ ድርጅት አንገት የሚያቃና የዕለተ ሐሙሱ ንግግራቸው ለዛሬ ቁም ነገር ለነገው ደግሞ ደማቅ ታሪክ ነው። የውስጣችን መንፈስ ጽኑ ነው። ይህ ጥንካሬያችን ኢትዮጵያዊ ሆኖ ከመቆም ባለፈም ለሰላማዊነትና ችግሮቻችንን ለመፍታት ጭምር የሚያበረታን ነው። ይህ መልእክት በእርግጥም በነገው የዘመን ምዕራፍ ላይ የሆነውን ተመልክቶ ታሪክ እውነትነቱን የሚያመሳክርበት ከመቃብርም በላይ አንቱ ሲያስበላቸው የሚኖር ድርሳን ነው። ታላቁ አምባሳደር ለተመድ አባል ሀገራት ይህንን የኢትዮጵያን እውነት ፍንትው አድርገው በመግለጥ ታሪክ ሰርተዋል። በቀጣይ የውጭ መረጃችን አሜሪካ በኒውክሌር ኃይል መስክ በዓለም ላይ ያላትን የበላይነት ማጣቷ ታወቀ።
ዓለም አቀፉ የአቶሚክ ኃይል ኤጀንሲ አሜሪካ ካሁን በኋላ በኒኩሌር ኃይል ውስጥ መሪ አይደለችም ብሏል። ሩሲያና ቻይና በኒኩሌር ኃይል መስክ የመሪነት ስፍራውን መያዛቸውን ኤጀንሲው አስታውቋል። አሜሪካ በኒውክሌር ኃይል መስክ በዓለም ላይ ያላትን የበላይነት አጥታለች ብሏል ዓለም አቀፉ የአቶሚክ ኃይል ኤጀንሲ። ዓለም አቀፉ የአቶሚክ ኃይል ኤጀንሲ ዋና ዳይሬክተር ራፋኤል ገሮሴ ባሳለፍነው አርብ ዕለት በካርኒጊ በተካሄደው ዓለም አቀፍ የሰላም think tank ኮንፈረንስ ላይ ንግግር አድርገው ነበረ። ራፋኤል ገሮሲ በንግግራቸውም አሜሪካ ከዚህ በኋላም በሲቪል የኒውክሌር ኃይል ዘርፍ የዓለም ቁንጮ አይደለችም ብለዋል። አሜሪካ በኒውክሌር ኃይል ዘርፍ የነበራትን የመሪነት ሚና በቻይናና በሩሲያ መነጠቋን ዋና ዳይሬክተሩ መናገራቸውን አርቲ ዘግቧል። አሜሪካ የመሪነት ስፍራውን መልሳ የመያዝ ዕድል ይኖራት ይሆን ተብለው የተጠየቁት ራፋኤል ገሮሲም ዩናይትድ ስቴትስ በንግድ የኒውክሌር ቴክኖሎጂ ውስጥ ከዚህ በኋላ እንደ ሩሲያና ቻይና መሆን አትችልም ብለዋል። በሌላ መረጃችን ዛዲራ የተሰኘው የሩሲያ ጦር መሳሪያ በ5 ሰከንዶች ውስጥ ከባድ የሚባሉ ድሮኖችን አየር ላይ እያጋየ ታሪክ እየሰራ ነው። ዛዲራ የሩሲያ የአዲስ ትውልድ የሌዘር የአየር መከላከያ የጦር መሳሪያ ስርዓት ነው። ሩሲያ በዩክሬን ጦርነት ላይ ካሰለፈቻቸው መሳሪያዎች ውስጥ ዛዲራ አንዱ ነው። ሞስኮ ከምትጠቀምባቸው የጦር መሳሪያዎች ውስጥ አንዱ የሆነው ዛዲራ የሌዘር ወይም የጨረር ስርዓት የሚጠቀም መሆኑ ተነግሯል። ሩሲያ መሳሪያውን ለመጀመሪያ ጊዜ ያሳየችው በጥቁር ባህር ላይ በሩሲያ ቁጥጥር ስር የሚገኘውን ስኔድ ደሴት ላይ ዩክሬን ባይራክታር በተባሉ የቱርክ ድሮኖች ተጠቅማ የሰነዘረችውን ጥቃት በመከተችበት ጊዜ ነው። የሩሲያው ፕሬዝደንት ቭላዲሚር ፑቲን ባሳለፍነው ግንቦት ወር ላይ ባደረጉት ንግግር የሩሲያ ጦር የረቀቁ ዘመናዊ የጦር መሳሪያዎች መጠቀም ጀምሯል ማለታቸው ይታወሳል። ሞስኮ ይፋ ያደረገችው አዲሱ መሳሪያ የአየር ክልልን የሚቆጣጠር ሲሆን የጨረር ቴክኖሎጂ ወይም ሌዘር ቴክኖሎጂን የሚጠቀም መሆኑ ተነግሯል። ዛዲራ የተባለው የጦር መሳሪያ እስከ 5 ኪሎ ሜትር ርቀት ላይ ያለውን ድሮን መለየት የሚችል ሲሆን ከመሬት እስከ 1500 ኪሎ ሜትር ርቀት ላይ ጠንካራ የሳተላይት መከላከያ ስርዓት መገንባት ይችላል። ዛዲራ ድሮኖችን ከአየር ላይ እያሉ በ5 ሰከንዶች ውስጥ ያጋያል የተባለ ሲሆን ሌሎች ወደ ሩሲያ የሚተኮሱ ሚሳኤሎችንም መከላከል ይችላል ነው የተባለው። የተከበራችሁና የተወደዳችሁ የዩቲዩብ ቻናላችን ተከታታዮች፣ ለዚህ ሰዓት እንግዲህ ከተለያዩ የጦር ግንባሮችና ታማኝ የመረጃ ምንጮች የደረሱን አዳዲስ ዘገባዎች እነዚህ ናቸው። ከቆይታ በኋላ በሌላ መረጃ ተመልሰን እንመጣለን። እስከዛው ቸር እንቆይ። ድል ለኢትዮጵያ ይሁን።